ሰላም ለእናንተ ይሁን። ፕሮግራማችንን እየተከታተላችሁ ያላችሁ ቅዱሳን ወገኖቻችን፣ እንግዲህ በእግዚአብሔር ቸርነትና ምሕረት ተጠብቀን የቀደመውን ዓመት አልፈነው በአዲሱ ዓመት ውስጥ እንገኛለን። እግዚአብሔር መልካም አምላክ ነው። በቸርነቱ በበጎነቱ ሁላችንንም ስለጠበቀን እግዚአብሔርን እናመሰግናለን። ይህ እንግዲህ ዘወትር ወደ እናንተ እንዲህ ባለ ሁኔታ የሚቀርበው ፕሮግራማችን ነው። ትምህርትን፣ ጸሎትን፣ ምልጃን በእግዚአብሔር ፊት አብረን የምናደርግበት ክፍለ ጊዜ እንደሆነ የሚታወቅ ነው። ስለዚህ ከኔ ጋር አብረን በጋራ እንጸልይና የእግዚአብሔርን ቃል መማራችንን እንቀጥላለን። ፍቅር በሚል በዓመቱ መጨረሻ 2011 ላይ የጀመርነው ትምህርት አለ። እሱን የሚቀጥሉ ክፍሎችን ይዤ ቀርቤያለሁኝ። አብረን እንማራለን፣ ደግሞ እንጸልያለን። ዛሬም ሁል ጊዜ እንደምለው እናገራለሁ፣ የሰራዊት ጌታ እግዚአብሔር በምንም አይነት ሁኔታ ብንሆን ጸሎትን የሚሰማ አምላክ ነው። ስለዚህ አብረን እንጸልይ። አምላካችን እግዚአብሔር ሆይ፣ ስለ መልካምነት አንተን እናመሰግናለን። በጎ ደግ ስለሆንክ፣ ምሕረትን በሕይወታችን ስላደረክና ምሕረትህ ከሕይወታችን ስላልራቀ፣ በቸርነትህ ስለተጠበቅን፣ በበጎነትህ ስለታገዝን፣ ዛሬም እግዚአብሔር ሆይ አንተን እንድናመሰግንህ፣ ፊትህን እንድንፈልግ፣ ወደ አንተ እንድንቀርብ፣ ቃልህን እንድንሰማ፣ ከመንፈስ ሕልውና ጋር እግዚአብሔር ሆይ ህብረት እንድናደርግ ስለተሰጠን መልካም እድል በኢየሱስ ስም ክብር ላንተ ይሁን። እናመሰግንሃለን። ቃልህን እንድታስተምረን ደግሞ እንጋብዝሃለን። እኔና ሴት ወንድ ልጆች በያሉበት ሆነው አብረን ያንተን ቃል እንድንሰማ፣ ለፍሬ በሚሆን መልኩ ለሚቀጥለው ዘመናችን በሚሆንበት መስመር ደግሞ እግዚአብሔር እንድንዘጋጅ እድል ስለሰጠህን፣ ይህንን ዘመን ስለቀጠልክልን ክብር ላንተ ይሁን። ማደሪያህ የተባረከ ይሁን። ቃልህን ባርክልን። ሁሉ ለስምህ ክብር ይሁን በኢየሱስ ስም። እንግዲህ ፍቅር የሚለውን ሀሳብ በስፋት በምንመለከትበት ጊዜ ፍቅርን ከእግዚአብሔር ጋር አገናኝተን አይተናል። ጌታ ኢየሱስ ክርስቶስ ለፍቅር የከፈለውን መስዋዕትነት፣ ያደረገውን ተግባር፣ የሆነውን ጉዳይ በሰፊው በቀደሙ ክፍለ ጊዜዎች ለተከታታይ 3 ሳምንታት ፍቅር በሚል ሀሳብ አብረን እንደተማማርን አስታውሳለሁኝ። ዛሬ ደግሞ እርስ በርስ ሊኖረን የሚገባውን ፍቅርና ለምንድን ነው የሚያስፈልገው የሚለውን ማሰብ እንዳለብን እንደ እግዚአብሔር ቃል ላሳስባችሁ እወዳለሁኝ። እሱን ሀሳብ ነው የምናየው። ምክንያቱም ሁላችንም አመት አዲስ ሲሆንና ነገሮች ሲቀያየሩ የምናቅዳቸው እቅዶች አሉ። አመቱን አስበን እናቅዳለን። የሰራዊት ጌታ እግዚአብሔር በቸርነቱ 365 ቀናቶችን በተአምራት ረድቶን፣ አግዞን፣ ተሸክሞን አልፈናል። ከእግዚአብሔር ጋር ያለንን ህብረታችንንና የፍቅር እንቅስቃሴያችንን check እናደርጋለን። ከወገኖች ጋርም የነበረንን እናያለን። ደግሞም ለሚቀጥለው ዘመናት ፍቅርን አደፍራሽ የሆኑ ጉዳዮችን በመከላከልና በመቃወም ፈጽመን በፍቅር ህይወት እየታነጽን መቀጠል እንችል ዘንድ ቀጥሎ ያለውን ዘመን በፍቅር ብንዋጀው ብዬ ስለማምን ይህንን የሚቀጥል ክፍለ ጊዜ ቢሆንም የእርስ በርስ ፍቅር በሚል ሀሳብ ውስጥ እናያለን። የእርስ በርስ ፍቅር የደቀ መዛሙርት መገለጫ እንደሆነ የእግዚአብሔር ቃል ይናገራል እና ዮሐንስ ወንጌል ምዕራፍ 13 ቁጥር 35 ላይ እርስ በርሳቸው ቢዋደዱ፣ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ ይላልና እርስ በርሳችሁ ፍቅር ቢኖራችሁ፣ ለሰው ዘር ሁሉ ፍቅርን ማሳየት የደቀ መዛሙርት ባህሪ ሊሆን የተገባ ነው። ያ ማለት ክርስቶስ ኢየሱስን ያመነ፣ በክርስቶስ ኢየሱስ የዳነ፣ ኢየሱስ ክርስቶስን የሕይወቱ ጌታና አዳኝ አድርጎ የተከተለ፣ ቆርጦ የወጣውን ሰው በሚመለከት ለይቶለት እንቅስቃሴ ሲጀምር መገለጫው ፍቅር እንደሆነ ኢየሱስ ይናገራልና ሲናገር ምንድን ነው የሚላቸው? እርስ በርሳችሁ ፍቅር ቢኖራችሁ የእናንተ የእርስ በርስ ፍቅር የኔ መሆናችሁን የመግለጫችሁ እንቅስቃሴ ነው፣ በትክክል የምትታወቁበት መታወቂያችሁ ነው ብሎ ይገልጥላቸዋል። መታወቂያ ID card በእኛ በየትኛውም ቦታ ላይ የመስሪያ ቤት መታወቂያ ይኖረናል። የ church ውስጥ ሰዎች አካል አባል ሲሆኑ አንድ ቤተክርስቲያን ውስጥ የራሳቸው የሆነ መታወቂያ ያላቸው፣ የትምህርት ቤት ሰዎች ትምህርት ገበታ ላይ ሲንቀሳቀሱ መታወቂያ ያላቸው መገለጫቸው ነው ማለት ነው። ማንነታቸውን የሚያሳዩበት፣ ማንነታቸው የሚታወቅበት፣ እነሱ ማን እንደሆኑ የሚገለጥበት፣ ሰዎች እንቅስቃሴ እንኳን ሲያደርጉ ከአንዱ ከተማ ወደ ሌላ ከተማ ሲሄዱ መታወቂያ መያዝ እንዳለባቸው ይታመናል። ለምንድን ነው ሲባል የሆነ ነገር ቢፈጠር እንኳን ማወቅ የሚቻለው በዛ ማንነት ውስጥ ነው እና እኔ ኤገሌ ነኝ ሲል መሆንህን በምን አውቃለሁ ብለው መታወቂያውን ሰዎች ይፈልጋሉና ጌታ ኢየሱስ ክርስቶስ መታወቂያችሁ በልዩነት የምትታዩበት በዓለም በምድር በሰው ልጆች መካከል ስትንቀሳቀሱ እርስ በርሳችሁ በልዩነት ማለት ነው። እርስ በርሳችሁ ፍቅር ቢኖራችሁ ይህ መታወቂያችሁ ይሆናል የሚል ቃል ይናገራል እና ባለማቋረጥ የሚደረግ ህብረት ውስጥ በተወደድንበት ልክ የምናሳየው የፍቅር ጥልቀት በሌሎች ዘንድ የማይደበቅ የተገለጠ ግንኙነት ሆኖ ይታያል እና ለሌሎች የሚገለጥ የማይደበቅ የማይሸፈን ጌታን እንደምንወድ ጌታን እንደምናውቅ እንደዳንን እንደተረፍን ልንገልጥ የምንችልበት መስመር ይህ እንደሆነ እናያለን በእግዚአብሔር ቃል ውስጥ። እና የእርስ በርስ ፍቅር ምንድን ነው አስፈላጊነቱ እንዳው ብለን ብንል ምናልባት ያለንበት ዘመን ማቴዎስ ወንጌል ላይ ያለውን ቃል በጣም በተደጋጋሚ አንስቻለሁኝ። በመጨረሻው ዘመን የሰው ልጆች ሁሉ ፍቅር እንደሚቀዘቅዝ የሚናገር የመጨረሻው ዘመን ምልክት የሆነው የፍቅር መቀዝቀዝ እንደሆነ፣ ይህን ግን የዳነ ሰው ደቀ መዝሙር የሆነ ሰው ክርስቶስ ኢየሱስን የሚያውቅ ሰው ዘመኑን ለብሶ የዘመኑን መታወቂያ መግለጥ ሳይሆን ክርስቶስ ኢየሱስ ራሱን አሳልፎ የሰጠበትን ያንን ምዕራፍ መግለጥ ያንን ምዕራፍ ማሳየት እንዳለበት ደግሞ በእግዚአብሔር ቃል ውስጥ እንመለከታለን። ሶሪ እና እግዚአብሔር የእርስ በርስ ፍቅር ውስጥ እግዚአብሔር ከኛ ጋር የመኖሩ መገለጫ ፍቅር ነው። ፍጹም የሆነ ፍቅር ማለት ነው። በአንደኛ ዮሐንስ ምዕራፍ 4 ቁጥር 12 ላይ እግዚአብሔርን ማንም ከቶ አላየውም፣ እግዚአብሔርን ማንም ከቶ አላየውም ብሎ እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል ብሎ ይናገራል። ሰዎች እግዚአብሔርን ያላዩ ሰዎች ለምንድን ነው እኛ እርስ በርሳችን የምንዋደደው? በተለይ የዳነ ሰው ለምንድን ነው መያያዝ የተገባው ሲባል በዚህ ቃል መሰረት ሐዋርያው ዮሐንስ በመልእክቱ ውስጥ ያሰፈረው እውነት ምንድን ነው? እርስ በርሳችን ብንዋደድ እግዚአብሔርን ከቶ ማንም አላየውም። ያላየውን እግዚአብሔርን የሰው ልጆች ሊያዩ የሚችሉት በእኛ ውስጥ ነው ማለት ነው። እኛ በምናሳያቸው ድርጊቶች የሰራዊት ጌታ እግዚአብሔርን ልንገልጥ እንችላለን። ይህኛውን ሀሳብ ስናገር ምናልባት ወደ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ሲሄድ እግዚአብሔር ምን አለ ይላል? የሰውን ልጅ በመልካችን እንደ ምሳሌያችን እንፍጠር። የእግዚአብሔር መልክ የእግዚአብሔር ምሳሌ የተገለጠበት ማለት ነውና ምሳሌና መልኩን በሚመለከት ይዞ መቀጠል እንዳይችል አዳም የጋረደው የኃጢአት ግርዶሽና የተፈጠሩ ነገሮች አሉ። እግዚአብሔር ይፈልግ የነበረው መልኩን ነው። እግዚአብሔር ይፈልግ የነበረው ደግሞ ምሳሌውን ነበር። ይህንኑ ነው ሐዋርያው ዮሐንስ እግዚአብሔርን ከቶ ማንም አላየውም፣ ግን መልኩን እኛ መግለጥ እንችላለን፣ ምሳሌነቱን እኛ መግለጥ እንችላለን። እኛ በምንገልጠው በዛ ውስጥ የሰው ልጆች የሰራዊትን ጌታ እግዚአብሔርን ሊያዩ ይችላሉ የሚል ሀሳብ ይናገራል። ለዓለም ብርሃን ሆነን እንድንገለጥ ፍቅር አብ ወልድን እንደሰጠ ወልድም ራሱን እንደሰጠ መንፈስ ቅዱስን ወልድ ደግሞ እንደሰጠ ነው። ፍቅርን ስንመለከት እንዴት ነው ፍቅርን ልንገልጥ ምንችለው የሚለው ሀሳብ ጋር ስንመጣ እግዚአብሔር አብ እግዚአብሔር ወልድን ወይም ልጁን አንድያ የሚወደውን ልጁን ኢየሱስ ክርስቶስን አሳልፎ ሰጥቷል። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር ዓለምን እንዲሁ ወዷልና አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና የሚል ቃል እናገኛለን። እና የፍቅሩ መግለጫ በስጦታው የታየ ነው። እግዚአብሔር አብ ወልድን ሰጠን፣ ወልድ ደግሞ ራሱን አሳልፎ ሰጠን። ቀጥሎ በሚሄድበት ጊዜ ለሐዋርያቶች እኔ ብሄድ ይሻላችኋል፣ አጽናኙን መንፈስ እልክላችኋል፣ እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሎ ነገራቸው። ደግሞም የሚመራውን ዘወትር የሚኖረውን የሚያጽናናውን፣ የሚመክረውን፣ የሚተክለውን አቅም የሚሆነንን ሕያው የሆነውን መንፈስ ቅዱስን አሳልፎ ሰጥቶናል እና በስጦታ ውስጥ ፍቅር ይገለጻል። መታወቂያችን ሊታደስ ይገባል። ምናልባት የደበዘዙ መታወቂያዎች ከኖሩን ግራ ከተጋባን፣ ልባችን ቆስሎ፣ በተፈጠሩ ነገሮች አዝነን፣ በግል ሕይወታችን፣ በአገር፣ በከተማ ደረጃ፣ በቤተሰብ ደረጃ፣ በምድሪቱ ላይ በሚታዩ ጉዳዮች የብዙ ሰዎች መታወቂያ ምናልባት እድሳት ያስፈልገው ይሆናል ብዬ አስባለሁ እና በዚህ በአዲሱ ዓመት በሚቀጥለው ዘመናችንም ጭምር ልንኖር የሚገባን በፍቅር ስለሆነ ፍቅር ከንግግር ቃል ያልፋል። ደጋግሜ ይህንን ቃል እጠቀማለሁ። ፍቅር በድርጊት የሚገለጥ ነው፣ በተግባር የሚገለጥ ነው። ማፍቀራችንን በስራ እንገልጣለን ማለት ነው። እግዚአብሔር አብ በስራ ነው የገለጠው። ደጋግሞ አዳምን አገኘው። ደጋግሞ ከሰው ልጆች ጋር ህብረትን ይፈልግ ስለነበረ ከአብርሃም ጋር የገባውን ቃል ኪዳን እንመለከታለን። በእስራኤል ዘመን ከሙሴ ጋር የነበረውን እናያለን። ከካህናት ጋር፣ ከሌዋውያን ጋር፣ ከነቢያት ጋር እግዚአብሔር ለፍቅር ደጋግሞ ጊዜ ይሰጥ እንደነበረ እናያለን። በክርስቶስ ኢየሱስ በኩልም የተደረገውን ነገር እናያለን እና ፍቅር ከስጦታ ጋር የተያያዘ ነገር እንዳለው በጣም እንድናስተውል ፈልጋለሁ። ፍቅር ለጌታም ለወንድሞቻችንን መሰጠት ነው። ሶስተኛው ሀሳቤ የእርስ በርስ ፍቅርን አንስቻለሁ። ሶስተኛው ፍቅር ለጌታም ለወንድሞቻችንም መሰጠት ነውና መሰጠትን የምናየው ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 1 ጀምሮ እስከ 8 ድረስ ያለውን የእግዚአብሔርን ቃል ባነብ ደስ ይለኛል። በያለንበት ሆነን አብረን እናንብበው። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስታውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸውን ብዛት፣ የድህነታቸው ጥልቅነት፣ የልግስናቸውን ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እመሰክርላችኋለሁና ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። አስቀድሞ በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም። ስለዚህም ቲቶን አስቀድሞ እንደጀመረ እንዲሁ ደግሞ ይህን ቸር ስራ ደግሞ በእናንተ ዘንድ ሊፈጽም ለመነን። ነገር ግን በነገር ሁሉ በእምነትና በቃል በእውቀትም በትጋትም ሁሉ ለእኛም በፍቅራችሁ እንደተረፋችሁ በዚህ ቸር ስራ ደግሞ ትረፉ። ትእዛዝ እንደምሰጥ አልልም፣ ነገር ግን በሌሎች ትጋት በኩል የፍቅራችሁን እውነተኛነት ደግሞ ልመረምር እላለሁ። ሲጨርስ ምን ይላቸዋል? የፍቅራችሁን እውነተኛነት ልመረምር ይህንን እላለው ብሎ ነው የሚገልጠውና የመቄዶንያ ተግባራቸውን ሲናገር ሲገልጥ ጳውሎስ ምን ይላል? ፍቅር በስጦታ መገለጡን ሲናገር እንደ አቅማቸው ከአቅማቸውም በላይ አቅም አለ ማለት ነው። ልክ አለ፣ የምንሰጥበት ልክ፣ የምንሰጥበት አቅም የሚባለው እኔ የምችለው ምሰጠው፣ እኔ የምሰጠው ምችለውን ያክል ነው ተብሎ የሚታሰቡ ጉዳዮች። ግን የመቄዶንያ በጣም የሚገርመው እንደ አቅማቸው ብሎ እንደ አቅማቸው ብቻ አይደለም የሰጡት፣ ከአቅማቸውም በላይ። ለጌታ ራሳችንን ስንሰጥ፣ ለጌታ ገንዘባችንን ስንሰጥ፣ ለጌታ ያለንን ማንነት ስንሰጥ፣ ፕሮግራሙን እየተከታተላችሁ በየቤታችሁ ያላችሁ ወይም በያላችሁበት ሆናችሁ እየሰማችሁኝ ያላችሁ ወገኖቼ፣ እርግጠኛ ነኝ እኔ ማናችንም ባዶ እንዳይደለን። አንድ የሚሰጥ ነገር ለሌሎች የምናካፍለው፣ ለጌታም ለሌሎችም ልንሰጥ የምንችለው ነገር እኛ ዘንድ እንዳለ አስባለሁኝ። እዚህ ጋም የመቄዶንያ ሰዎች ስጦታን ሲሰጡ የሚሰጡት የሚችሉትን ሰጡ፣ የማይችሉትን ከሚችሉት በላይ ደግሞ ከአቅማቸውም በላይ ይሰጡ ነበር። ያ ማለት ኃይልን በሙሉ አሟጦ ለነገ የሚባል ነገር ሳያስቀሩ ለፍቅር የሚኖርበት የህይወት ምዕራፍ ማለት ነው። እና ለምንድን ነው ይሄንን የምታደርጉት ቢባሉ መልስ የሚሰጡት ለዛውም ቸር ስራቸውን ሊሰሩ በወደዱበት ሰዓት ላይ፣ ሊያደርጉ በፈለጉበት ሰዓት ላይ እነ ጳውሎስ እየጎተጎቷቸውና እየኮተኮቷቸው እያስጨነቋቸው አይደል። በእኛ ዘመን ስጦታ ሲነሳ አንዳንድ ጊዜ ሰዎች ሰጥተው ያማሉ፣ ሰጥተው ግራ ይጋባሉ፣ ሰጥተው ፈዘው ደንዝዘው እንደሰጡ ሁላ ያስባሉ። ለእግዚአብሔርም ሰጥተው፣ ለባልንጀሮቻቸውም ሰጥተው፣ ለቅርብ ወዳጆቻቸውም ሰጥተው፣ ለቤተ ክርስቲያንም ብለው ስጦታ ሰጥተው፣ ገንዘባቸውን ሰጥተው፣ በእውቀት ደረጃ ጉልበታቸውን በማፍሰስ ስጦታ የሚባለውን ነገር ካመጡ በኋላ መልሰው አቅም ያጣሉና ምን ነክቶኝ እንደሰጠው አላውቅም ይላሉ። ለምን እንደሰጠው አላውቅም ይላሉና ጤነኞች ሆነን እንድንሰጥ ልጋብዛችሁ እፈልጋለሁ። ደግሞ ለጌታ ብለን የምንሰጠው real ወንድሞቻችንን በማወቅ መጽሐፍ ቅዱስን መሰረት አድርገን የምንሰጣቸው ስጦታዎች ሁሉ ጊዜም ካሳና ዋጋ እንዳላቸው ልነግራችሁ እፈልጋለሁ። ራሳቸውን ለጌታ ይላል። አንደኛ እንደ አቅማቸው ከአቅማቸውም በላይ የመቄዶንያ ሰዎች ስራ የሚገርመው ማለት ነው። ሁለተኛ ራሳቸውን ለጌታ ቀጥሎ ደግሞ ለእኛም ይላል። ራሳችንን ለጌታ እንሰጣለን፣ ቀጥሎ ደግሞ ሊሰጥ ለተገባቸው ሰዎችም አሳልፈን ራሳችንን መስጠት ከወንጌል ነው። ከወንጌል አንጻር ብቻ ነው እያወራው ያለሁት እና ቤተክርስቲያንን የሚመሩ ናቸው እነ ጳውሎስ። ታልፎ ለወንጌል አጀንዳ የተሰጡ ናቸው እነ ጳውሎስ። በክረምት በበጋ መሸ ነጋ በየትኛውም ሰዓት ለእግዚአብሔር ቃል አጀንዳ የሚኖሩና እየተንቀሳቀሱ ወንጌልን የሚሰሩ ናቸው። ስለዚህ ስለሚንቀሳቀሱበት ጉዳይ እነሱ በአካል ሲንቀሳቀሱ፣ እነዚህ ደግሞ በስጦታና በገንዘብ መንቀሳቀስ እንደተገባቸው ስለተረዱ እነ ጳውሎስ ጫና ሳያበዙባቸው የተሰጣቸውን ጸጋ ተጠቅመው ማለት ነው። የመስጠት ጸጋ የሚባለው ነገር ፈሶ እንዳገኛቸው በመቄዶንያ ላይ የሆነውን ላሳውቃችሁ ስለሚልና ይህንን ያደርጉላቸዋል፣ ይሰጧቸዋል። ራሳቸውን ለጌታ ቀጥሎም ለወንድሞች ከዛ በፍቅር የሚተርፍ ህይወት፣ ፍቅር በስጦታ ውስጥ የሚመረመር እንደሆነ የምናይበት፣ እንደ አቅማቸው ከአቅማቸው በላይ ራሳቸውን ለጌታ ቀጥሎም ለኛ ከዛ በፍቅር እነሱ በእንደዚህ እንደሆኑልን ይላል እናንተም በዚህ ቸር ስራ ትረፉ፣ በፍቅር ትረፉ የሚል ነገር ይላቸዋል እና የሚተርፍ የፍቅር ተግባር እንዳለ ይናገራል። ፍቅር በስጦታ ውስጥ የሚመረመር እንደሆነ በደንብ በዚህ ቃል ውስጥ እናያለን። ስለዚህ መስጠት ይህንን ዓመት ስታስቡና ስታቅዱ እባካችሁን ለወንጌል ለዚህ ዓመት ይሄን ያክል እግዚአብሔር ቢፈቅድ እሰጣለሁ ብሎ ማቀድ መልካም ነው። Normal ወንጌልን ለሚያገለግሉ ሰዎች፣ ልባቸውን አሳልፈው ለሰጡ፣ እንደ እግዚአብሔር ቃል ለሚኖሩ ሰዎች ከጎናቸው መቆም ኃጢአት አይደለም። የእግዚአብሔር ቃል ስለሚደግፍና መጽሐፍ ቅዱስ ስለሚደግፍ ከቤተ ክርስቲያን ጋር ከሚያገለግሉ ጋር ከእውነት ቃል ጋር ከጀገኑት ጋር አብረን የእርስ በርስ ፍቅራችንን እናሳይ። ቤተ ክርስቲያን ብዙ ነገር አላት። ምንም የሌለን ሰዎች አይደለንም። እኛ ጋር ገንዘብ አለ፣ እኛ ጋር እውቀት አለ፣ እኛ ጋር አቅም አለ፣ እኛ ጋር ሲዋጣ በጣም በርካታ ነገር አለ። ሰዎች ለጦር መሳሪያ ለክፋት የሚጠቀሙትን ጉዳዮች ለቁፋሮ ማድረግ እንደማለት ነው እና ሰዎች ለአመፅ፣ ለኃጢአት፣ ለክፋት፣ ለተለያየ ነገር አመፅን መቀስቀሻ ገንዘብን ሊያደርጉ ይችላሉ። ወደ ወንጌሉ አጀንዳ ስንመጣ ደግሞ ወንጌል ወዳልደረሰባቸው ቦታዎች ወዳልሰሙ ሰዎች ለመድረስ የሚያስፈልጉበት እንቅስቃሴዎችና መስመሮች አሉ። ስለዚህ በፍቅራችሁ ትረፉ። ፕሮግራሙን እየተመለከታችሁ ያላችሁ ጌታ በዘላለማዊ ፕሮግራም በዚህ ደቂቃ ውስጥ ወደ እናንተ ይህንን መልእክት እያስተላለፈ እንዳለ በጣም እርግጠኛ ነኝ። ስለዚህ በልባችሁ እግዚአብሔር በሚያስቀምጥበት ልክ በመስጠት ከወንጌል አጀንዳ ጋር አብሮ በመቆም አብሮ በመሰለፍ መገለጥ ፍቅርን መግለጥ ነው። ያ ማለት ለጌታም ለጌታ ለሆኑትም ራስን መስጠት፣ ለጌታ መሰጠታችንን የምንገልጥበት የእርስ በርስ ፍቅራችንን የምናሳይበት መስመር እንደሆነ ልነግራችሁ እወዳለሁኝ። ሮሜ መጽሐፍ ላይም ሌላውን የሚወድ ሕግን ፈጽሟል። ሮሜ ምዕራፍ 13 ከቁጥር 8 ጀምሮ እስከ 10 ድረስ ስትመለከቱ ሌላውን የሚወድ ሕግን ፈጽሟል የሚል ቃል ጳውሎስ ይናገራል እና ሕግን መፈጸም ማለት ሌሎችን በመውደድ ውስጥ እንደሆነ ለሮሜ ሰዎች ይናገራል። በመቄዶንያ ውስጥ ያለውንም ነገር በደንብ ገልጦ ለቆሮንቶስ ሰዎች እንደገና እየቀሰቀሰ ይነግራቸዋል። መጀመሪያ እግዚአብሔርን ቀጥሎም ባልንጀራን መውደድ የክርስቶስ የመጨረሻው ትእዛዝ። እግዚአብሔርን ልንወድ ቀጥሎ ባልንጀሮቻችንን ልንወድ እንደሚገባን አስፈላጊ ይህ እንደሆነ መጽሐፍ ቅዱስ አስረግጦ ይነግረናል። በጌታ በኢየሱስ ስም ይህ ይሁንልን ልላችሁ ፈልጋለሁኝ። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ ይህንን በጣም በማስተዋል ልንንቀሳቀስ እንደሚገባን አስባለሁኝ። ዛሬ በልባችሁ ውስጥ በጣም እንዲኖር ስለምፈልግ ጥቂት ልከልስና ከዛ አብረን እንጸልያለን። እርስ በርሳችን ፍቅር እንዲኖረን እግዚአብሔር በጣም በብርቱ ያዘናል። ይህኛውን ቃል ስንመለከት እርስ በርሳችሁ ፍቅር ቢኖራችሁ ይህ መታወቂያችሁ ነው ስለሚለን መገለጫችን እንደሆነ አስተውለን አውቀን ተረድተን ልንዋደድ ይገባል። ምናልባት እንዳንዋደድ የሚያደርጉ ሳንካዎች አይታጡ ይሆናል።
ምክንያቶች ስለሌሉ ሳይሆን የምንዋደደው ምክንያቶቻችንን አልፈን ነው የምንዋደደው። ምክንያቱም ጌታ ኢየሱስ ክርስቶስ የወደደን ያለ ምክንያት ስለሆነ እርስ በርሳችንም የምንዋደደው ያለ ምክንያት ሊሆን እንደሚገባ ልነግራችሁ እወዳለሁኝ። የእርስ በርሳችን ፍቅር አስፈላጊነቱ አብሮ ባለ እንቅስቃሴ ውስጥ በጣም አስፈላጊ እንደሆነና የዓለም ብርሃን የምድር ጨው መሆናችን ብርሃንነታችን የሚገለጥበት በጨለማው ዓለም ላይ የምናበራበት፣ ጨውነታችን የሚገለጥበት ጣዕም ላጣው ዓለም ጣዕምን የምንሰጥበት የህይወት ምዕራፍ እንደሆነ ልነግራችሁ እፈልጋለሁኝ። ስለዚህ ደግሞም በመቄዶንያ ላይ እንደሆነው እርስ በርሳቸው በመዋደድና ራሳቸውን አሳልፈው በመስጠት ውስጥ ያለውን ነገር serious ስላየን አመቱን ስናቅድ፣ ዘመናችንን ስናቅድ፣ እድሜያችንን ስናቅድ፣ አገልግሎታችንን ስናቅድ፣ ቀጥሎ ያለውን ጊዜ ስናቅድ ግድ የላችሁም እግዚአብሔር በየትኛውም ቦታ ላይ እናንተም ቢያስቀምጣችሁ የአንድ ጉዳይ ባላደራዎች እንዳደረጋችሁ በጣም አስቡ። ይህንን አስባለሁኝ እኔ። የእድሜ ባላደራዎች ነን፣ የገንዘብ ባላደራዎች ነን፣ የእውቀት ባላደራዎች ነን። አንዱ ጋር የሌለው እኛ ጋር አለ፣ እኛ ጋር የሌለው ሌላ ጋር አለ እና የሰራዊት ጌታ እግዚአብሔር አንዳችን ከሌላችን ጋር ተጣምረን እንድንኖር በዘላለማዊ ፕሮግራሙ የህብረትን መንፈስ ለሰው ልጆች ሰጥቷል እና አንዳችን ከሌላችን ላንነጣጠል እስከምንችል ድረስ የተሰጠን ሰው በመሆናችን የተካፈልነው ቅዱሱ እግዚአብሔር ያደረገልን ነገር አለ። ስለዚህ ይሄንን በጣም በማስተዋል በእርስ በርስ ፍቅር ትስስር ውስጥ ገብተን አጥብቀን እንድንዋደድ፣ አጥብቀንም እንድንያያዝ፣ አንዳችንም የሌላችንን ክፍተት እንድንሞላ፣ አንዳችን የሌላችንን ሩጫ የምንገታ ሳንሆን ይበልጥ መሮጥ እንድንችል፣ አንዱ ሲሮጥ ሌላው ድንጋይን የሚያነሳ እንጂ መንገድ የሚዘጋ ሳይሆን በእያንዳንዱ የህይወት ምዕራፍ ውስጥ አብረን በፍቅር መተሳሰር ውስጥ ገብተን እንድንንቀሳቀስ በጌታ ጸጋና መንፈስ ላሳስባችሁ ፈልጋለሁኝ። ከተፈጠረብኝ ጉዳይ የተነሳ፣ ከሆነብኝ ጉዳይ የተነሳ ሰዎችን በጣም ወዳቸዋለሁ። ለሰዎች ያለኝ መንፈስ መልካም እንደሆነ አውቃለሁ። እኔ ሰዎችን ጎድቼ አላውቅም፣ ግን ከቆሰልኩኝ ደግሞ ፈውስ ይሳነኛል፣ መፈወስ አልችልም፣ በጣም ልቤ ተጎድቷል ብላችሁ የምታስቡ ሰዎች፣ ግራ የተጋባችሁ ሰዎች፣ ተስፋ የቆረጣችሁ ሰዎች፣ አቅም ያጣችሁ ሰዎች በዚህን ሰዓት በንስሐ በእግዚአብሔር ፊት መውደቅ ስለምንችል፣ የሰራዊት ጌታ እግዚአብሔር ፈጽሞ ካለንበት ሁኔታ ሊፈውሰን ስለሚችል፣ መታወቂያችንና መገለጫችን ፍቅር ነው ብያችኋለሁ። መታወቂያ የሚባለው ነገር ከተነሳ ደግሞ ካረጀ የሚታደስ ነው። ወቅቱ የተወሰነ ጊዜ እየተባለ የሚነገር ነገር ኖሮት ማህተምና ቲተር ያርፍበት ይሆናል። የኛ ደግሞ በመንፈሳዊው ዓለም መታወቂያ የሆነውን ፍቅርን በሚመለከት ከሰዎች ጋር እርስ በርስ ባለን ህብረት አንነካካም አይደለም፣ የሚነካኩን የሚያነካኩን በርካታ ጉዳዮች ኖሮን ተነካክተን እንኳን ቢሆን በመንፈስ ቅዱስ አቅም ንስሐ በመግባት የፍቅር መታወቂያችንን ማደስ እንችላለን እና ለጨለማው ዓለም ብርሃን ሆነን መገለጥ እንችላለን። ከስስትነት በመውጣት ጌታንም ወንድሞቻችንንም መውደዳችንን በመግለጥ ሌሎችን በመውደድ ሕግን በመፈጸም መገለጥ እንችላለን። አይቻልም የሚባለውን እላችኋለሁ፣ ከኃጢአት በስተቀር በእግዚአብሔር መንፈስ እየታገዝን እንደ ቃሉ እየኖርን የማይቻለን የለም። የሰራዊት ጌታ እግዚአብሔር በጸጋው ጉልበት ሁሉን ያስችለናል። ይህን ልነግራችሁ እፈልጋለሁ። አብረን እንጸልያለን። ደግሞ አምናለሁ ቅዱሱ እግዚአብሔር ካለንበት ሁኔታ ፈጽሞ ያወጣናል። ልባችሁ የተሰበረባችሁ፣ ግራ የተጋባችሁ፣ ተስፋ የቆረጣችሁ፣ መልካም ስጦታ አበርክታችሁ ክፉ የተመለሰባችሁ፣ ከዚህ የተነሳ የሰው ዘር የሚባለውን ነገር በመሸሽ ውስጥ ያላችሁ ካላችሁ፣ ሽሽት ውስጥ ካላችሁ ግድ የላችሁም። እኔ ያለ እናንተ፣ እናንተ ያለ እኔ አብረን ሳንተሳሰር መልካም ስለማይሆን መጽሐፍ ቅዱስ የእርስ በርሳችንን ጉዳይ serious በሆነ ሁኔታ ስለሚናገር አብረን ልንያያዝ እንደሚገባን ልነግራችሁ ፈልጋለሁ። ይህንን ደግሞ መንፈስ ቅዱስ ረድቶን ልናደርግ እንደምንችል ልነግራችሁ ደግሞ ፈልጋለሁ። ስለዚህ አብረን እንጸልያለን። እየጸለይን የጌታ መንፈስ ልባችንን ያጠራዋል፣ ነፍሳችንን ያጠራታል፣ መንፈሳችንን ያጠራዋል፣ አእምሯችን ይጸዳል። ፈጽሞ ከነበርንበት ሁኔታ መንፈስ ቅዱስ እንደሚያወጣን በጣም እርግጠኛ ሆኜ የፍቅር ሕይወታችን ፈጽሞ ሊታደስ እንደሚችል አምኜ ቀጥሎ ያለውን ዘመን በፍጹም በፍቅር እንደምንዋጀው እርግጠኛ እየሆንኩ አብረን እንጸልያለን ማለት ነው። አብረን እንጸልይ። አምላካችን እግዚአብሔር ሆይ፣ ስለ መልካምነት አንተን እናመሰግናለን። አባታችን ስለሆንክ፣ አቅማችን ስለሆንክ፣ ጉልበታችን ስለሆንክ፣ ኃይላችን ስለሆንክ በኢየሱስ ስም ክብር ላንተ ይሁን። የዘላለም አምላክ፣ የእስራኤል ቅዱስ፣ የሰራዊት ጌታ እግዚአብሔር ሆይ፣ በቃል ብርሃን ወደኛ መጥተሃል፣ ድምፅህንም ደግሞ ልከህልናል። በዚህን ሰዓት እርስ በርስ ብንዋደድ ደቀ መዝሙርህ መሆናችን እንደሚገለጥ ለሐዋርያቶች የሰጠኸውን ይህንን ትክክለኛ የሆነውን መመሪያ በነፍሳችን ውስጥ አፍስሰሃል። በዚህን ሰዓት አስተምረህናል። እኔ ጸልያለሁ በጌታ በኢየሱስ ስም ወንድ ሴት ልጆች በያሉበት ሆነው በዚህ ቃል መሰረት ስር ሰደው እንዲቆሙ፣ እንዲጸኑ፣ አቅም እንዲኖራቸው፣ እንዲበረቱ፣ ጸጋና መንፈስ እንዲረዳቸው በኢየሱስ ስም እጸልያለሁ። አቅም ሊያሳጡ፣ ተስፋ ሊያስቆርጡ የሚወረወሩ፣ ነጊያችንን ተመልክተው የተሰለፉ፣ አቤቱ እግዚአብሔር ሆይ፣ ምድራችንን ኢትዮጵያን፣ ሰሜኑን፣ ደቡቡን፣ ምስራቁን፣ ምዕራቡን ክልል በክፉ የሚፈልግ፣ በፍቅር መተሳሰር ውስጥ እንዳንገባ ሊያደርገን የተመደበ የአመፃ አጀንዳ ለቤተ ክርስቲያን፣ ለወንድማማቾች ይህ እንዳይሆን በየጊዜው የሚጋደልና የሚተጋ የጥልቁ አሰራር በስምህ ስልጣን በኢየሱስ ስም የፈረሰ ይሁን። የዲያብሎስን ስራ ሊያፈርስ በተገለጠው ጌታ በኢየሱስ ስም እቃወማለሁ። የትኛውም የአመፃ አደራረግ የፈረሰ ይሁን። የትኛውም የጨለማው መንግስት አደራረግ የተበላሸ ይሁን። የትኛውም የጥልቁ ጉልበት በኢየሱስ ስም ከንቱ ይሁን። አቤቱ እግዚአብሔር ሆይ፣ እጅ እንዲገለጥ እጸልያለሁ። ጸጋ እንዲረዳን እጸልያለሁ። መልካምነት እንዲያግዘን እጸልያለሁ። ልባቸው የተሰበረ በዚህን ሰዓት የተጠገነ ይሁን። ያዘኑ በመንፈስ ጉልበት በኢየሱስ ስም ይጽናኑ። አእምሯቸው የተጎዳ፣ መልካም አድርገው ክፉ የተመለሰባቸው፣ ከዚህ የተነሳ ሽሽትን ምርጫቸው ያደረጉ በጌታ በኢየሱስ ስም ወደ ትክክለኛው መስመር እንዲመጡ ጸልያለሁ። ደግሞ በመቄዶንያ ላይ እንደተደረገው እንደ ጸጋ ስጦታ በመስጠት በመሰጠት እንደተገለጡ፣ ራሳቸውን ላንተም ለነሱም አሳልፈው ለሐዋርያቶችም እንደሰጡ ዛሬም እጸልያለሁ በጌታ በኢየሱስ ስም። የወንጌል እንቅስቃሴ በሚደረግበት ሰዓት ማጣት፣ ጉስቁልና፣ ችግር፣ ሁኔታ ላይወራ በጌታ በኢየሱስ ስም አንዳችን ለሌላችን የምንተርፍበት፣ የምንኖርበት፣ በመስጠትና በመሰጠት የምንገለጥበት አቅም በኢየሱስ ስም የተለቀቀ ይሁን። ወንድ ሴት ልጆች ይህንን እንዲያደርጉ ማስተዋል፣ ጥበብ፣ እውቀት እንዲለቀቅልን በኢየሱስ ስም እጸልያለሁ። ይህንን ስለምታደርግ ደግሞ አመሰግናለሁ። ክብር ሁሉ ላንተ ይሁን በኢየሱስ ስም። እግዚአብሔር አምላክ ይባርካችሁ። ሁልጊዜም እንደምለው ዛሬም እላለሁ፣ በጣም በጌታ ፍቅር ወዳችኋለሁ። ትምህርቱን በሚመለከት ጥያቄ፣ አስተያየት ካላችሁ፣ በልባችሁ የጌታ መንፈስ የሚያስቀምጠው ነገር ካለ አብረን ልንነጋገር እንችላለን። በምን አብረን እናገልግል፣ እንዴት ባለው ሁኔታ አብረን እንሰለፍ የሚል ሀሳብም ካላችሁ ደግሞ እግዚአብሔር ሊያሰናዳን ስለሚችል በደንብ የእግዚአብሔርን መንግስት አብረን በጋራ እንድንሰራ ከታች ባሉ አድራሻዎች በዩቱብ መስመር፣ በስልክ ቁጥር፣ በቴሌግራም፣ በሌሎችም ልታገኙን እንደምትችሉ ልነግራችሁ ፈልጋለሁ። እጅግ በጣም ወዳችኋለሁ። ተባረኩ። ሻሎም።